ሰላም ሰላም፣ ውድ የተወደዳችሁና የተከበራችሁ ተከታታዮቻችን፣ ይህ ኤራ ጆርናል ነው። ኤራ ጆርናል ወቅታዊ ጉዳዮችን ከነትኩስነታቸው ወደ እናንተ በማድረስ ይታወቃል። ዛሬም እንደተለመደ ሁሉ ወቅታዊ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። Subscribe፣ like፣ share ማድረጋችሁን ከወዲሁ እንዳትረሱ ስንል በአክብሮት እንጠይቃለን። ወቅታዊ ጉዳዮችን መሳይ ገብረመድህን እየነገርኳችሁ ቆይታ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ። በኢትዮጵያ ለመጀመሪያ ጊዜ የፉትሳል እግር ኳስ ፕሮጀክት ስልጠና በደብረ ብርሃን መሰጠት ተጀምሯል። ይህንን ጉዳይ ከሀገር ውስጥ እናነሳለን። ወደ ውጭ ስናመራ ደግሞ በአውሮፓ ዋንጫ አስገራሚ ውጤቶች እየተመዘገቡ ይገኛሉ። ትላንት የፖርቹጋል ብሔራዊ ቡድን ሽንፈትን አስተናግዷል። የፖርቹጋል ብሔራዊ ቡድን ሽንፈቱን ማስተናገዱ ብቻ ሳይሆን ሽንፈትን ያስተናገደው በዓለም የእግር ኳስ ደረጃ 75ኛ ደረጃ ላይ በሚገኘው የጆርጂያ ብሔራዊ ቡድን ነው። ጆርጂያ ደግሞ ከምንም በላይ አስደናቂው ክርስቲያኖ ሮናልዶ በ2013 በከፈተው የእግር ኳስ ካምፕ የሰለጠኑ ተጫዋቾች ናቸው። ትላንት ሮናልዶን መልሰው ያሸነፉት። እነዚህና የዝውውር መረጃዎችን አካተን ወደ እናንተ እናደርሳለን። አብራችሁን ቆይታ አድርጉ። እናመሰግናለን። ቀዳሚ ወደምናደርገው የሀገር ውስጥ ስፖርታዊ መረጃዎቻችን ስናልፍ አሻንቲ ኮቶክ ለአቡበከር ናስር የሙከራ እድል ማመቻቸቱ ተሰምቷል። ከደቡብ አፍሪካ ማሜሎዲ ሰንዳውንስ ያለውን ቆይታ በውል ያልታወቀው ኢትዮጵያዊው አጥቂ አቡበከር ናስር ወደ ጋናው አሻንቲ ኮቶክ ሊያቀና እንደሆነ ጋና ሶከር ኔት የተባለ ሚዲያ ገልጿል። በጋና እግር ኳስ ታማኝ ከሚባሉ መገናኛ ብዙኃን አንዱ የሆነው ይህ ተቋም ኢትዮጵያዊው አጥቂ ለአንድ ሳምንት የሚቆይ የሙከራ እድል እንደተመቻቸለትና በተሰጠው ጊዜ የቴክኒክ ቡድኑን የሚያሳምን ብቃት ካሳየ ቡድኑን የመቀላቀል እድል እንዳለው ተጠቅሷል። ካለ ዋንጫ የውድድር ዓመቱን ያጠናቀቀው ቡድኑን ለማጠናከር በርካታ ዝውውሮችን ይፈጽማል ተብሎ የሚጠበቀው ክለቡ በአንድ ሳምንት ውስጥ የአቡበከር ናስርን የሙከራ እድል ለማጠናቀቅ እየሰራ እንደሆነም ነው በመረጃው ላይ የተካተተው። አቡበከር ናስር እንግዲህ ከኢትዮጵያ ቡና ከዛሬ 2 ዓመት በፊት ወደ ማሜሎዲ ሰንዳውንስ ወደ ደቡብ አፍሪካ ካመራ በኋላ አጀማመሩ ጥሩ የሆነ ቢመስልም እንኳን በኋላ ላይ ግን እንደነ ፖል ፖግባን አይነት ከውድድሩ ውጭ ያደረጉ የጉልበት ጉዳቶች በተባለው ልክ በማሜሎዲ ሰንዳውንስ የመጫወቻ እድልን እንዳያገኝ አድርጎት ማሜሎዲ ሰንዳውንስን ከለቀቀ በኋላ እጣ ፋንታው ምን ሊሆን ይችላል የአቡበከር ናስር እየተባለ ነበረ። አሻንቲ ኮቶክ ለአቡበከር ናስር የሙከራ እድልን አመቻችቶለት እንግዲህ ስኬታማ የሙከራ ጊዜን የሚያሳልፍ ከሆነ በቀጥታ በቋሚነት የሚፈርም ነው የሚሆነው። እኛም ለኢትዮጵያዊው አስደናቂው አጥቂያችን ለአቡበከር ናስር ከወዲሁ እንግዲህ የተሳካ የሙከራ ጊዜ እንዲሆንለት እንመኛለን። ምክንያቱም ለብሔራዊ ቡድናችን ከዛም ባለፈ ደግሞ አስደናቂ የሚባል የእግር ኳስ ብቃት ያለው ተጫዋች እንደሆነ በቡናም እያለን ሁላችንም እናውቃለን። የስኬት የሙከራ ጊዜ እንዲሆንለትም በዘላቂነትም እንዲፈርም ደግሞ ከወዲሁ ምኞታችን ነው። ወደ ሌላው የሀገር ውስጥ መረጃችን ስናምራ በኢትዮጵያ ለመጀመሪያ ጊዜ የፉትሳል እግር ኳስ ፕሮጀክት ስልጠና በደብረ ብርሃን መሰጠት ተጀምሯል። የኢትዮጵያ እግር ኳስ ፌዴሬሽን አክሴድ ከተባለ ግብረ ሰናይ ድርጅት ጋር በመተባበር በኢትዮጵያ ለመጀመሪያ ጊዜ የፉትሳል እግር ኳስ ፕሮጀክት ስልጠና በደብረ ብርሃን መስጠት እንደጀመረ ይፋ አድርጓል። የደብረ ብርሃን ከተማ አስተዳደር ባርሴሎና ከሚገኘው የካታላን የስፖርት ልማትና ትምህርት ተቋም ወይንም አክሴድ ጋር በመተባበር በደብረ ብርሃን ከተማ የፉትሳል ታዳጊዎች ፕሮጀክትን አቋቁሟል። ፕሮጀክቱ 90 ወንድና 30 ሴት ታዳጊዎችን ከ13 ዓመትና ከ15 ዓመት በታች እርከን በመያዝ የጀመረም ሲሆን በዕለቱ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ፣ ምክትል ፕሬዝዳንታቸው ዶክተር ዳኛቸው ንግሩ፣ ዋና ስራ አስፈጻሚ አቶ ባህሩ ጥላሁንና ሌሎችም አመራሮች በስፍራው ተገኝተው ጉብኝት እንዳደረጉ የኢትዮጵያ እግር ኳስ ፌዴሬሽን በመረጃው አስታውቋል። በዓለም አቀፍ እንዲሁም በአህጉራችን ሰፊ ተቀባይነት ያለው የፉትሳል ስፖርት በኢትዮጵያ እንዲስፋፋ በቴክኒክ ዲፓርትመንት ትኩረት ሰጥቶት ለመስራት እንደታሰበ በመድረኩ የተገለጸም ሲሆን፣ ለ2 ዓመት በሚዘልቀው ስልጠና በስምንት ፕሮጀክት የታቀፉ 120 ታዳጊ ወጣቶች እንደሚሳተፉበትም እንዲሁ ተነግሯል። በነገራችን ላይ በፉትሳል ስፖርት የኢትዮጵያ ዓመታዊ የጋዜጠኞች እግር ኳስ ሁሌም በየዓመቱ የሚደረገው በፉትሳል ስፖርት ውድድር ነውና ይህ ደግሞ ወደ ታዳጊ ተጫዋቾችና መደበኛ የስፖርት ውድድር ሆኖ ከተጀመረ ለነገ ጥሩ ተስፋ ያላቸው ተጫዋቾችን በፉትሳል ኢትዮጵያን እንዲወክሉ ማግኘት ይቻላል ብለን እናስባለን። የኢትዮጵያ እግር ኳስ ፌዴሬሽን ከዚህ ጋር ተያይዞ ይህንን ነው ያለው። በመጣበት ዓመት አስደናቂ ብቃት እያሳየ ነው የሚገኘው የኢትዮጵያ ንግድ ባንክ በመጣበት የውድድር ዓመት የዋንጫ ሻምፒዮን ሆኗል። ይህ አስደናቂ ቡድን ነው። ሁላችንም እናስታውሳለን። ከጊዮርጊስ የረጅም ጊዜ የዋንጫ ባለድል የበላይነት በኋላ እነ መቀለ ሰባ እንደርታ፣ ከዛ ባለፈ ደግሞ ሁላችንም እናውቃለን በበላበት ዓመት ጅማ አባቡና እንደወረደ፣ የኢትዮጵያ ንግድ ባንክ በመጣበት ዓመት አሁን ስኬታማ መሆን ችሏል። በጣም አስደናቂ የእግር ኳስ ፍልስፍና፣ አስደናቂ የቡድን ጥምረት፣ አስደናቂ የውድድር ዓመትን ማሳለፍ ችሏል። የኢትዮጵያ ንግድ ባንክ እንደ ሌሎች ቀደም ሲል እንዳነሳነው እንደ ሌሎች ሁሉ በልተው ከውድድሩ እንደማይሰናበቱ ተስፋ እናደርጋለን። የቅዱስ ጊዮርጊስ የበላይነት በኢትዮጵያ ፕሪሚየር ሊግ ላይ አሁን በተወሰነም ደረጃ እየቀነሰና ከክልል ከተሞች የሚመጡ ክለቦችም ተፎካካሪነትን እየጨመረ በመምጣቱ አሁን ላይ የኢትዮጵያ ፕሪሚየር ሊግ ዲኤስቲቪ ማሰራጨት ከጀመረ በኋላ የኢትዮጵያ ፕሪሚየር ሊግ እየተነቃቃ መሆኑን መመልከትም ይቻላል። የሀገር ውስጥ መረጃዎችን ይህንን አልናችሁ። ወደ ውጭ መረጃዎቻችን ስናልፍ የአውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች ትላንት ማታ ተደርገዋል። ስሎቫኒያ ከሮማኒያ፣ ዩክሬን ከቤልጅየም ጨዋታቸውን አድርገዋል። ስሎቫኒያ ከሮማኒያ 1-1 በሆነ ውጤት ሲጠናቀቅ ዩክሬን ከቤልጅየም ጋር ባደረጉት ጨዋታ 0-0 ያለምንም ግብ ነው የተለያዩት። ዩክሬን በአውሮፓ ዋንጫ ውድድር በዚህኛው ዓመት እየተደረገ ባለው በ2024 እየተደረገ ባለው ውድድር 4 ነጥብ ይዛ ከውድድሯ የተሰናበተች ብቸኛዋ ክለብ ሆናለች። ወደ ቤልጅየም ስናልፍ ደግሞ ቤልጅየም ሮሜሎ ሉካኮ ከብዙ ፊት ለፊት ከሚጫወቱ የዘንድሮ የአውሮፓ ዋንጫ አጥቂዎች ውስጥ ብዙ ሙከራ ያደረገ ነገር ግን ያለምንም ግብ የምድብ ጨዋታዎችን ያጠናቀቀ ተጫዋች ሊሆን ይችላል። ትናንት የተደረጉ የዩሮ 2024 ጨዋታዎችም እንዲሁ ሌሎችም ነበሩ። ወደ ማታ ላይ ቼክ ሪፐብሊክ ከቱርክ 2-1 በሆነ ውጤት ቱርክ ቼክ ሪፐብሊክን አሸንፋለች። አስደናቂነቱ ደግሞ ቱርክና ቼክ ሪፐብሊክ መካከል በተደረገው ጨዋታ 18 ቢጫ ካርዶችና ሁለት ቀይ ካርዶች ታይተዋል። ይህ በውድድሩ ከዛም ባለፈ ደግሞ በእንደዚህ አይነት በአውሮፓ ዋንጫ ብሎም ደግሞ በዓለም ዋንጫ ላይ ከሚደረጉ ውድድሮች መካከል ከረጅም ጊዜ በኋላ የተመዘገበ ሪከርድ ነው። መጨረሻ ላይ የተደረገው ሌላው ተጠባቂ የነበረው የምድብ የመጨረሻ ጨዋታ ጆርጂያ ከፖርቹጋል ባደረጉት ጨዋታ ጆርጂያ ባልተጠበቀ ሁኔታ ፖርቹጋልን 2-0 በሆነ ውጤት አሸንፋለች። ክቫራትስኬሊያ እንዲሁም ደግሞ ሚኳትዴዝ ሁለተኛ ደቂቃ ላይና 57ኛ ደቂቃ በፍጹም ቅጣት ምት ባስቆጠሩት ጎል ፖርቹጋልን ሊያሸንፉ ችለዋል። በትላንትና ውጤት አስደናቂነቱ ትንሽም ለየት የሚያደርገው ነገር የጆርጂያ ተጫዋቾች 2013 ሮናልዶ በጆርጂያ በከፈተው አካዳሚ ተመርቀው የበቁ ናቸው። ክርስቲያኖ ሮናልዶ ባጎረሰው የተነከሰ ነው ማለት ይቻላል። ምክንያቱም ራሱ በከፈተው የእግር ኳስ ካምፕ ላይ ያደጉ ልጆች ናቸው መልሰው ያሸነፉት። የ23 ዓመቱ ጆርጂያዊው አጥቂ ጆርጅሽ ማኳንዴዝ በዩሮ 2024 ከቱርክ ጋር ባደረገው ጨዋታ ከቼክ ሪፐብሊክ እንዲሁም ደግሞ ከፖርቹጋል በሶስቱም የምድብ ጨዋታዎች ሶስት ጨዋታዎች አራት የግብ ተሳትፎ አለው። በዩሮ 2024ም ከፍተኛ ግብ አስቆጣሪነትን እየመራ ይገኛል። ሮናልዶም በታሪክ ለመጀመሪያ ጊዜ በአውሮፓ ዋንጫዎች ላይ በምድብ ጨዋታዎች ምንም ጎል ሳያስቆጥር ምድብ ጨዋታዎችን ያጠናቀቀበት የመጀመሪያ መጥፎ ታሪክ አስመዝግቧል። ነገር ግን የጎል ተሳትፎ ለሁላችንም እናስታውሳለን። ለብሩኖ ፈርናንዴዝ assist ማድረግ የቻለበት አጋጣሚ ነበረ። ከዛ ውጪ ጎል ማስቆጠር ሳይችል ያጠናቀቀበት የምድብ ጨዋታ ነው። የአውሮፓ ዋንጫ የምድብ ጨዋታዎች አሁን ተጠናቀዋል። የጥሎ ማለፍ ጨዋታዎች ቅዳሜ መደረግ የሚጀምሩም ሲሆን ስፔን ከጆርጂያ፣ ጀርመን ከዴንማርክ፣ ፖርቹጋል ከስሎቫኒያ፣ ፈረንሳይ ከቤልጅየም፣ ሮማኒያ ከኔዘርላንድ፣ ኦስትሪያ ከቱርክ፣ እንግሊዝ ከስሎቫኒያ፣ ጣሊያን ከስዊዘርላንድ የሚያገናኝ ነው የሚሆነው። በዚህ የአውሮፓ ዋንጫ 2024 ውድድር አመት ላይ በተጠበቁት ልክ ያልሆኑ ቡድኖች እንዳሉ ሁሉ ከተጠበቁት በላይ ሆነው የተገኙ እነ ስሎቫኒያ፣ እነ ጆርጂያ፣ እነ ቱርክን የመሰሉ፣ እነ ኦስትሪያን የመሰሉ አስደናቂ ቡድኖችን እየተመለከትን ነው የምንገኘው። ስለዚህ ካሁን በኋላ የሆነ ቡድን ይወድቃል ብለን ማውራት ሳይሆን እንጠራጠራለን። ማን ማንን ሊጥል ይችላል የሚለውን እርግጠኛ መሆን አንችልም። ምክንያቱም በተጠበቁት ልክ ያልተገኙ፣ ከተጠበቁት በላይ ደግሞ በውድድሩ ላይ ያሳለፉ የሚገኙ ቡድኖች ስላሉ ማለት ነው። ፖርቹጋል በዩሮ ጥሎ ማለፍ ጨዋታ ካለፈች የምታደርገው ጨዋታውን በ16 ጥሎ ማለፍ ፖርቹጋል ከስሎቫኒያ ጋር ካደረገች በኋላ ካሸነፈች ሩብ ፍጻሜውን ፖርቹጋል ከፈረንሳይና ከቤልጂየም አሸናፊ ጋር ትገናኛለች። እሱን አሸንፋ የምታልፍ ከሆነ ግማሽ ፍጻሜውን ፖርቹጋል ከጀርመንና ከስፔን አሸናፊ ጋር የምትገናኝ ነው የሚሆነው። በነገራችን ላይ ዩክሬን ቀደም ሲል እንዳልነው 4 ነጥብን አሳክታ ከምድቡ የተሰናበተች ብቸኛዋና የመጀመሪያዋ ሀገር መሆን ችላለች። ሌላው መረጃችን በተጠበቀችው ልክ ሳትሆን መጥፎ ጊዜን በአውሮፓ ዋንጫ እያሳለፈች የምትገኘው እንግሊዝ ውስጥ አንድ አስደናቂ መረጃ አለ። ብሔራዊ ቡድኗ እንደ ትሬንት አሌክሳንደር አርኖልድ የግብ እድል የፈጠረ ተጫዋች የለም የተባለ ነው። የሚገርመው ነገር ግን ትሬንት አሌክሳንደር አርኖልድ መጫወት የቻለው 129 ደቂቃ ብቻ መሆኑ ነው። በተፈጥሯዊ ቦታውም ደግሞ ተመላላሽ ተከላካይ፣ አንዳንድ ደግሞ በሊቨርፑል የምንመለከተው ነበር፣ ወደ መሀል እየገባ ይጫወታል። ነገር ግን እዛ ቦታ ላይ ሆነው የጎል እድሎች መፍጠር የሚችሉ ተጫዋቾች ያን ማድረግ ሲገባቸው፣ ነገር ግን ትሬንት አሌክሳንደር አርኖልድ 129 ደቂቃዎችን ብቻ ተጫውቶ ከሌሎች የእንግሊዝ ብሔራዊ ቡድን ተጫዋቾች በላቀ መልኩ የጎል እድሎችን መፍጠር ችሏል። ሌላው ከዚህ ከእንግሊዝ ጋር በተያያዘ ኮቢ ማይኖና የኮል ፓልመር ጉዳይ እንዲሁ በበርካታ የእንግሊዝ ደጋፊዎች ዘንድ ተቃውሞ እያስነሳ ነው የሚገኘው። ለምንድን ነው አሰልጣኙ የማያስገባቸው ተብሎ ሲወቀስ ነበረ። ባለፈውም የተወሰነ እድልን ተቀይረው ከገቡ በኋላም ጥሩ እንቅስቃሴን ማድረግ ችለዋል። እነሱም ከዚሁ ጋር ተያይዞ ምላሾችን ሰጥተዋል። ጠንከር ያለ ልምምዳችንን እንሰራለን፣ የመጫወቻ እድልን ስናገኝ በጥሩ ሁኔታ ለመጫወትና በተቻለን መጠን ቡድኑን ለመርዳት እንሞክራለን ሲሉ ተናግረዋል። በነገራችን ላይ ኮዲ ጋክፖ ከዚሁ ከእንግሊዝ ጋር በተያያዘ ይህ ኔዘርላንዳዊ፣ ይህ የሊቨርፑል የፊት መስመር ተጫዋች ኮዲ ጋክፖ ከእንግሊዝ ብሔራዊ ቡድን እኩል ጎል አለው ቢባል ማን ያምናል? ታዲያ እንግሊዝ አስደናቂና ጥልቅ የሆነ በአውሮፓ ውድድሮች ላይ አስደናቂ ጊዜን እያሳለፉ የሚገኙ ተጫዋቾች ቢኖሯትም እንኳን ከኔዘርላንዳዊ የፊት መስመር ብቸኛው አጥቂ በላይ ጎል የላቸውም። እሱ ከነሱ የበለጠ ጎል አለው። ይህ አስደናቂ መረጃ ነው። ወደ መጨረሻው የዝውውር መረጃዎቻችን ስናልፍ ዌስትሃም ዩናይትዶች ከሼፊልድ ዩናይትድ ግብ ጠባቂ ዌስ ፍሮንድሪጋም ማስፈረማቸው እንዲሁ ይፋ አድርጓል። ባለፈው አመት በሼፊልድ ዩናይትድ፣ ሼፊልድ ዩናይትድ በመጣበት አመት ቢመለስም እንኳን ይህ በረኛ ጥሩ የሚባሉ እንቅስቃሴዎችን ሼፊልድ ቤት ማድረግም ችሏል። ዌስትሃም ዩናይትዶችም ይህንን ግብ ጠባቂ ማስፈረማቸውን ነው ይፋ ያደረጉት። ሌላው ቼልሲ የፕሪሚየር ሊጉ ሪከርድ የሆነውን 115 ሚሊዮን ፓውንድ የዝውውር ዋጋ ለኒውካስትል በመክፈል አሌክሳንደር አይዛክን ለማስፈረም መዘጋጀቱን በስፋት እየተነገረ ነው የሚገኘው። ቼልሲ አሁንም ጥልቅ የሚባሉ ስብስቦች፣ አሁንም ወጣት የሚባሉ፣ አሁንም የረጅም ጊዜ ውል ያላቸው አስደናቂ ተስፈኛ ተጫዋቾች ያሉት ነው። አሁንም እየተባለ የሚገኘው ቼልሲ የተጫዋች ችግር የለበትም፣ ነገር ግን ያሉትን ተጫዋቾች በአግባቡ መጠቀም የሚችል ታክቲካዊ የሆነ አሰልጣኝ ያስፈልጋል ሲባል ነበረ። ለዚህም ነው ብዙ ጊዜ ቼልሲ ታጋሽ ቡድን እንዳልሆነ ሁላችንም እናውቃለን እና ሞሪሲዮ ፖቼቲኖ ባለቀ ሰዓት ማንቸስተርን በልጠው ነው ጨርሰው ያጠናቀቁት። ቢሆንም ግን ከቼልሲ እንዲሰናበቱ በስምምነት እንዲለቁ ተደርጓል። አሁንም ግን ከፍተኛ በሆነ የሊጉ የዝውውር ዋጋ ከኒውካስትል አይዛክን ሊያስፈርሙት ይችላል የተባለ ነው። አይዛክን አርሰናልም እንዲሁ ማስፈረም ቢፈልግም እንኳን ይህን ያህል ገንዘብ ማውጣት እንደማይፈልግ አርሰናል ተናግሯል። ባይሆን ሌሎች አማራጮችንም እየፈለገ ነው የሚገኘው። ሴሩ ጉራሲ ከስቱትጋርት ወደ ዶርትሙንድ ጨርሷል እያለን ነው የሚገኘው። የዝውውር መረጃዎችን ከየቦታው እያፈላለገ እውነተኛ መረጃዎችን የሚያወጣው ፋብሪዚዮ ሮማኖ ጣሊያናዊው ሴሩ ጉራሲ በስቱትጋርት አስደናቂ ጊዜን ካሳለፈ በኋላ ወደ ዶርትሙንድ የማቅናቱ ጉዳይ እርግጠኛ ሆኗል እየተባለ ነው የሚገኘው። ዶርትሙንድም በዚህ ዓመት እስከ አውሮፓ ሻምፒዮንስ ሊግ ፍጻሜ ድረስ አስደናቂ ጉዞን ያደረገ ቡድን፣ ነገር ግን እድለኛ ያልሆነ፣ እድለኛ በሆነው ሪያል ማድሪድ ዋንጫውን ያጣ ልብ ሰባሪ አጋጣሚን ያሳለፈ የቢጫ ለባሾቹ አመት ነበረ። አሁን ግን ይህንን የአጥቂ መስመር ችግር ለመቅረፍ ሴሩ ጉራሲን ማስፈረም ችለዋል። ሌላው መረጃችን ደግሞ ፒኤስጂ ከማንቸስተር ዩናይትድ ጋር በማርከስ ራሽፎርድ የዝውውር ጉዳይ እየተነጋገሩ ነው እየተባለ ነው የሚገኘው። ማንቸስተር ዩናይትድ የሃሪ ማጉዌርን ኮንትራት ለማራዘምና ተጫዋቹን በዩናይትድ ቤት ለተጨማሪ አንድ ዓመት ለማቆየት መወሰኑም እንዲሁ ተነግሯል። ነገር ግን የማርከስ ራሽፎርድ ጉዳይ አሁንም መጨረሻውን አላገኘም። ማርከስ ራሽፎርድ በቤቱ ያደገ ተስፈኛ አስደናቂ ተጫዋች እንደሆነ እናውቃለን። መሀል ላይ ግን ጉዳቶችም አንዳንድ ገጠመኞችም በተለይ ከአሰልጣኙ ኤሪክ ቴን ሃግ ጋር የገቡበት ሰጣ ገባ አንድ ወቅትም ነበረ። ከዛ ጋር ተያይዞ አቋሙ እየወረደና የመሳተፍ እድሎችን የመግባት የመሰለፍ እድሎችን ያጣበት አጋጣሚ ነበረ። ፒኤስጂ መጪው ዓመት ከማንቸስተር ዩናይትድ ማርከስ ራሽፎርድን ሊወስድ ይችላል የተባለ ነው። የመጨረሻው መረጃ የምናደርገው በዚህ የአውሮፓ ውድድር ላይ በርካታ ሙከራዎችን አድርጎ ምንም ጎል ያላስቆጠረውና fake VAR እያለ የሚገኘው ወይም ደግሞ VAR ን በተለያዩ የማህበራዊ ሚዲያዎች አንዳንድ አዝናኝ ፎቶዎች እየወጡ ነው የሚገኙት። ሮሜሎ ሉካኮ ባነሮችን ይዞ fake VAR ወይንም ደግሞ የውሸት VAR ነው የሚሉ እንትኖችን እየተመለከትን የምንገኘው። ምክንያቱም ደግሞ ሮሜሎ ሉካኮ በዚህ ውድድር ሶስት ጎሎችን በአውሮፓ ዋንጫ ውድድር አድርጎ ሶስቱን በ VAR ተሽረውበታል። በርካታ የግብ ሙከራዎችን አድርጎ ምንም ግብ ያላስቆጠረ አጥቂ ነው። ቢሆንም ግን ኤሲ ሚላኖች ሮሜሎ ሉካኮን ለማስፈረም ፍላጎት አላቸው ተብሏል። ኤሲ ሚላን ቤልጂየማዊ አጥቂ ለማስፈረም ድርድር ለማድረግ ቀነ ቀጠሮ ይዟል። ይህን ያወጣው ዲ ማሪዚዮ ነው። ከዝውውር መረጃችን ወጥተን ትላንት በዩሮ የመጨረሻው የምድብ ጨዋታ ላይ ጆርጂያ ከፖርቹጋል ጋር ባደረጉበት ጨዋታና ጨዋታው ካለቀ በኋላ ሮናልዶ ወደ መልበሻ ክፍል እየገባ በነበረበት ሰዓት አንድ ደጋፊ ከባድ foul ለመስራት በከፍታ ላይ ዘሎ የነበረ ቢሆንም እንደምንም ብለው ግን ጠባቂዎች ሮናልዶን ማትረፍ ችለዋል። ትላንት በነበረውም የጨዋታው የመጨረሻ አጋጣሚ ላይ ሮናልዶ ላይ ሊደርስ የነበረ ጉዳት በጠባቂዎች አማካኝነት ሳይሳካ ቀርቷል። የዚህም አጋጣሚ ተንቀሳቃሽ ምስሎች በተለያዩ social ሚዲያዎች ላይ እየተዘዋወሩ ነው የሚገኘው። ውድ ተከታታዮቻችን፣ ኤራ ጆርናል የስፖርት መረጃችን አበቃ። ውድ ተከታታዮቻችን፣ ኤራ ጆርናል ወቅታዊ ጉዳዮችን ወደ እናንተ ሲያደርስ ቆይታ አድርጓል። አብራችሁን ስለቆያችሁ እናንተንም እንዲሁ ከልብ እናመሰግናለን። Subscribe፣ like፣ share እና comment ማድረጋችሁንም እንዳትረሱ። መሳይ ገብረመድህን መረጃዎችን አደረስኳችሁ። ነገ በተመሳሳይ በአዳዲስ ጉዳዮች ተመልሰን እንገናኛለን። በያላችሁበት ሰላማችሁ ይብዛ።